ትክክለኛ ስሙ ጄምስ ስቴፈን ጂሚ ሚስተር ቢስት በ1998 እንደ አውሮፓውያን አቆጣጠር በካንሳስ አሜሪካ ተወለደ። በልጅነት እድሜው ጀምሮ በቴክኖሎጂና በጌሞች የበለጸገ አእምሮ ከዜሮ ማንነት እስከ ዩቲዩብ ንጉስነት የደረሰ ሚስተር ቢስት። በአንድ ቪዲዮ ከ35,000 እስከ 50,000 የአሜሪካ ዶላር የሚከፈለው ሚስተር ቢስት ከ350 ሚሊዮን በላይ subscribe በማፍራት የዓለማችን አንደኛው YouTuber ነው። What's good everybody፣ ዛሬ ደግሞ bang በሆነ ተከስተናል። እስኪ ዛሬ ስለ ዩቲዩብ ንጉስ የተባለው ሚስተር ቢስት የህይወት ታሪክ እንጫወታለን። Like፣ share፣ subscribe ማድረግ እንዳይረሳ። ወደ ቪዲዮ። እንደ ብዙ ዩቲዩበሮች ጂሚ በቤቱ ውስጥ ቪዲዮ በመስራትና በዩቲዩብ ቪዲዮ በመመልከት ነበር ያደገ። ሚስተር ቢስት ዩቲዩብን በ2012 እንደ አውሮፓውያን አቆጣጠር በ14 ዓመቱ ጀመረ። በመጀመሪያ ላይ በጨዋታዎች፣ ምክሮችና ቀለል ባለ ቪዲዮዎች ጀመረ። ነገር ግን በመጀመሪያው ላይ ብዙም ተከታይ አልነበረውም። እሱ ግን ከዚህ በቃኝ ብሎ አልተሰናበተም። በተከታታይና በፍጥነት በመስራት ተከታዮችን ማፍራት ጀመረ። ሚስተር ቢስት የስኬት ሚስጥር ምን ነበር? ቀላል ነው። ተአምራዊና ማራኪ ቪዲዮ መፍጠር። እሱ በገንዘብ፣ በሽልማቶች፣ በውድድሮችና በ social መልካም ስራዎች ተወዳጅ ነው። ሚስተር ቢስት ሽልማቶች ብቻ ሳይሆን በማህበራዊ ስራና በጓደኞች ጋር የሚያደርጋቸው የተለያዩ አስተዋጽኦዎች እጅግ በጣም ተወዳጅ ነው። 2000 አውሮፓውያን አቆጣጠር በቲም ትረስ በተሰኘ ፕሮጀክት በሚሊዮን ዛፎች በመትከል ረድቷል። በተጨማሪም ደግሞ የባህር ላይ ቆሻሻዎችን በማጽዳት እጅግ በጣም ዘመናዊ ሽሬ በሚሊዮን ገንዘቦችን በመርዳት ሚስተር ቢስት ቀዳሚ ነው። ጂሚ ዛሬ ሚስተር ቢስት ከ300 ሚሊዮን በላይ ተከታዮች አሉት። የዩቲዩብ ንጉስ ተብሎ ይጠራል። በቪዲዮዎች ብቻ ሳይሆን በንግድ ስራዎች ላይ የተሰማራ ነው። ለምሳሌ ሚስተር ቢስት የተባለ በርገር አለ። በሱ ስም የሚመረት አሜሪካ ላይ መላውን አሜሪካ የሚያንቀሳቅስ የበርገር ምርት አለው። የበርገሩ ማርክ ሚስተር ቢስት ነው። ከዛም በተጨማሪ ደግሞ ሚስተር ቢስት የስኳር ፋብሪካ አለው። ሚስተር ቢስት የስኳር ፋብሪካው እጅግ በጣም ሚሊዮን ገንዘቦች የሚያፍስበትና ለዚህ ደግሞ መሰረቴ ዩቲዩብ ነው የሚለው። ዩቲዩብ የለፋሁትን ያህል የሰጠኝ ከልብ አመሰግናለሁ የሚለን ሚስተር ቢስት በዚህ አላበቃም። ሚስተር ቢስት እንደዚህ ይለናል። ከዜሮ መነሳት፣ ከዜሮ ተነስተን ነው ነገሩን የምናሳካው። ልፋት፣ ጥረት፣ ስኬት ያስፈልጋል። ካለበዛ ነገሮች አልጋ ባልጋ የሚሆን ምንም ነገር የለም። አሁን መተህ ዛሬ መተህ ወደ ስራ ካልጀመርክ፣ አሁኑኑ ስራ ካልጀመርክ አንድ ነገር መጥቶ አስማት ቢመስል መልኩ አይሰጥህም። ነገሮችን አሁን ነው መጀመር ያለብህ። ሚስተር ቢስት ጊዜህን ማቃጠል የለብህም። ወደ ስራ አሁን ጀምሩ ይለናል። ሰላም የተወደዳችሁ የዩቲዩብ ቤተሰቦቼ፣ በዛሬ ቪዲዮ ስለ ሚስተር ቢስት ወይም ስለ ጂሚ አንዳንድ ነገሮችን አየን። ሰፋ አድርጌ በሌላ ቪዲዮ ይዤላችሁ እመጣለሁ። አብራችሁን ቆዩ።